ተከበሪ አንቺ፣ ክብርሽን ጠብቂ።
ሳሚና ሀና አንድ ላይ ቁጭ ብለው እያሉ ቆይ አንተ ግን የምትወደው ማንን ነው? ቤቲን ነው ወይንስ ሳባን? ማለቴ ቤቲ እኮ ልጅን በሆዷ ይዛለች እና እንዴት ሳባን ትወዳታለህ? ትለዋለች ማለት ነው። እናም ቆይ ዘንድሮም እንደዚህ እያስወራችን ያለችው እኔ ይኸውልሽ የልጁ አባት አይደለውም ልሆንም አልችልም ይላታል። ሀና okay ብላ ፊቱ እንደ ብስ ስታረገው በጥፊን አላት ማለት ነው። እንግዲህ ሀና ፍቅር እንደያዛት ከሳሚ ተናግራለች ማለት ነው። ምክንያቱም ሳሚም እንደተመቻት ነበር የተናገረችው። ነገር ግን ሳሚ እንደዚህ አይነት ቀልድ የለውም ማለት ነው። እሱ የሚፈልገው ማለትም ሳባን ነበረ። ሳባ ያለችበትን ለማግኘት ነው አሁንም ቢሆን። እናም ድሮ ከሚቀመጡበት ቦታ እየሄደም የሚጠብቃት ድንገት ሳባ ከመጣች እያለ ነው እንጂ ሌላ አይደለም። ነገር ግን ሀናም ታፈቅረዋለች፣ ቤቲም ታፈቅረዋለች እንግዲህ ማለት ነው። በጣም ነው የሚገርመው። በጥፊ ሲላትኝ ሳባ ተደብቃ እያየች ነበረ። ሳባ አብራት ያለውን ልጅ እስኪ ዛሬ እንኳን ቢያንስ ተሸፋፍኘም ቢሆን በፊት በምንቀመጥበት ቦታ ሳሚን ሂጄ ተደብቄ ማየት አለብኝ፣ በጣም ናፍቆኛል ትለዋለች። ቆይ አንቺ ሳባ እንዴት ነው ሊጎዳሽ ያለን ሰው እንዴት ይናፍቅሻል? እንዴት ስለማየት ትፈልጊያለች? ይላታል። አይ እንደሱ ልትለኝማ አልፈልግም፣ ነገር ግን ሳሚን አዎ ሊጎዳኝ ነበረ፣ በገንዘብም ለገንዘብ ብሎም አሳልፎም ሊሰጠኝ ነበር። ነገር ግን እንደዚህ መጥላት አልችልም፣ ማየት አለብኝ ብላ እሷም እንግዲህ በፊት ከሚቀመጡበት ቦታ ነበረ የሄደችው ማለት ነው። እናም ስትሄድ ግን ሀናና ሳሚን ነበር አንድ ላይ ቁጭ ብሎ ያየቻቸው። ነገር ግን እሷ እንድታምን ያደረጋት ደግሞ ምክንያቱም በጣም በጥፊ ሲላት ነበረ። እሷ በቃ አውቄ ነው ምናምን ብላ ልክ ቀረብ ብላ ፊቱን ስትነካው ነው እንግዲህ በጥፊ ያላትኝ። ምክንያቱም የቤቲ ልጅ አንተ ልጅ ነው ወይ ብላ ከጠየቀችው በኋላ ማለት ነው። ይህም ሳሚ የተቀመጠበት ቦታ ትሄድና የኔ ሳሚ ትለዋለች ማለት ነው። አንቺ የማትረቢ ጭራሽ የተቀመጥኩበት ቦታ መጣሽ ብሎ እንቅ አድርጎ በሻርፓ ይዛታል ማለት ነው። እናም እሷም ደግሞ እባክህን የኔ ሳሚ እሞትብሃለሁ ተወኝ እባክህ፣ ደግሞ እኮ ሁለት ነኝ አታየኝም ትለዋለች ማለት ነው። ወደ ጆሮዋ ጠጋ ብሎ ልጎዳሽ ባልፈልግ ኑሮ አንቅሽ ይመስልሻል ወይ ብሎ ይጮባታል። እባክህን ሳሚ የሚጸጽትህን ነገር አታድርግ ትለዋለች። የሚጸጽተኝስ አንቺን ባልጎዳሽ ሳልጎዳሽ ስቀር ነው እዚህ ድረስ መጥተሽ ይላታል። ምን ሆነ ነው ገለኝ እኮ ነበር ትለዋለች። ትሰሚኛለሽ ቤቲ፣ እኔ ያንቺ ሳሚ ልሆን አልችልም፣ ስንቴ ነገርኩሽ፣ በቃ እኔ ያንቺ ሳሚ አይደለሁም ይላታል። እናም ሀና ከኋላ ተደብቃ እያየች ነበረ። እናም እሰይ እንኳን አወኩኝ ካሁን በኋላ የሚቀመጥበትን አወኩ እያለች በጣም በደስታ ደስ ይላታል ማለት ነው። ብድግ አድርጋ እሺ በቃ የኔ ሳሚ አልልህም ትላለች ማለት ወይኔ ጉዴ በቃ ደገምሽው አሁንም ማለት ነው። እንግዲህ የኔ ሳሚ አትበይኝ እያላት እሷ ግን አሰማም የኔ ሳሚ እያለችው ነው ማለት ነው። ይቅርታ ትላለች። ትሰሚኛለች በእናትሽ ይህን ይቅርታሽን ይዘሽ ሂጂልኝ ይላታል። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዙ ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ሳባ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ ጉንፋኑ ምንም አልለቀቀኝም። ዛሬም ለድምፄ በጣም ይቅርታ ጠይቃለሁ ማለት ነው። አዎ ዘወር በይልኝ፣ እኔ የማልፈልገውን ነገር እንዳደርግ አታስገድጅኝ ይላታል። ቤቲን ብድግ አድርጋ ቆይ ግን ሳሚ እኔ ይህን ያክል ምን አድርጌ ነው እንደዚህ ጠላኝ? ትለዋለች። ፈቀርኩ ነው ወይስ ስለወደድኩ ነው? እስኪ ንገረኝ ለምንድን ነው ትለዋለች። ሳሚም ብድግ አድርግና አዎ እኔ በአንቺ መፈቀር የለብኝም በአንቺ ስለተፈቀርኩኝ በጣም ነው ያዘንኩት ይላታል። ቲም በጣም ትቆጣና ቆይ አንተ ግን ራስህን እንደምንድን ነው የምታየው? ራስህን ለምንድን ነው የምትቆልለው? ብላ በጣም ትናደድበታለች። አይገባሽም እንጂ በፊት ጀምሬ የምነግርሽ ይሄን ነበር። በእናትሽ አሁንም ዞር በይልኝ እኔ እንዳታሳስችኝ ይላታል ማለት ነው። ሁሉም ነገር እየገባኝ ነው ትላለች። ሀናም በርቀት ቁማ እያየች ወይኔ ደግሞ ምን ብለው ይሆን ትላለች። እሺ ምንድን ነው የገባሽ ይላታል ማለት ነው። እርኩስ አግኝታት ነበር ትለዋለች ማለት ነው። አቤት ስለማን ነው የምታወሪው? ስለምንድን ነው የምታወሪው? እባክህን የኔ ታሚ ተወኝ እባክህ ደግሞ አታይም ሆዴን ትላለች ማለት ነው። ያኔ በጣም ይንጨረጨራል ማለት ነው። ሳባን አግኝታታል። ስለ እኔ መጥፎ ስራ ብዙ ነግረሃለች። ለዛ ነው የጠላኝ እሷ ምክንያቱም ስራዋ ሰውን ማጣላት ስለሆነ አንቺ የኔን ጨረቃ ነው እንደዚህ ምትያት። ጨረቃ በነገራችን ላይ ከናታን ነው የተወሰደው። እንግዲህ የኔን ጨረቃ የኔን አበባዬ አበባዬ ጨረቃዬም ስላት ነበር ማለት ነው guys።
እና ስምም ወጥቶላታል እንዲህ ብላ ትንጨረጨራለች ማለት ነው። እናም እንግዲህ እሷ ግዴታ አፈቅራለሁ ያለች ነው ድርቅ ያለችው ማለት ነው። ብድግ አድርጋ አበባን ያልከው ግምቴ ትክክል ነበረ፣ ስምም አውጥተላታል እባክህ ትለዋለች። ጥሩ እኔ ግን ምፈራለህ ምንድን ታውቃለህ? የአበባ እሾህ እንዳይወጋህ ብዬ ነው። ቤቲም ከርቀት ሀናም ከርቀት ቆማ ቆይ እንዴት እንዴት ነው ነገሩ? ወሬያቸውም አይሰማም ምንድን ነው እንደዚህ የሚያወሩት ብላ ተደብቃ እያየች ነበር ማለት ነው። ያለሽ ያልተባልሽውን አትዘባርቂ። ሳባ ማለት ለእኔ እሾ የሌላት እምቡጥ አበባ ነች ይላታል ማለት ነው። እኔ የምልህ ቆይ ግን ምን አስነክታ ነው ይሄን ያክል ትለዋለች ማለት ነው። አንቺ ለነገሩ ባለብዙ ድራማ ነሽ። ዛሬ ነው እንዴ እፍፍ ማለት የታወቅሽ በሳባ ፍቅር? አንቺ ድሮም ታውቂያለሽ ሳባን በደንብ እንደምወዳትም ታውቂ ነበር ድሮ ጀምረሽ ይላታል ማለት ነው። በጣም እንደማፈቅራት አታውቂም ማለት ነው። አንቺስ ራሱ እየመጣች ስለ እሷ የማይሆን የማይሆን ነገር ስትነግሪኝ እንደነበረ ረስተሽው ነው ይላታል ማለት ነው። እሷም ብድግ አድርጋ አሁንም የኔ ሳሚ ትላለች። ሳሚ እስኪ እኔን በደንብ አድርገህ ሳባ የነገረችህን ነው እንጂ እኔ ያልኩህን አልሰማ። እርግጥ ሳባ ብዙ ነገር ነግራለች፣ ስለ እኔ መጥፎ ነገር ነግራለች ትለዋለች። አይንህን ግለጥ ትለዋለች ማለት ነው። አንቺ ዝጊ፣ ስለ ሳባ መጥፎ ነገር እንድትናገሪ አልፈቅድልሽም ይላታል። ሳባ በእንዳንቺ አይነት ሰው የምትጠራ አይደለችም፣ ቦታሽን ብታቂ ይሻልሻል ይላታል ማለት ነው። ቤቲም በጣም ትናደድና ይሄን ያክል በዚህ ልክ ነው ያስጠላው ትለዋለች ማለት ነው። በጣም እዚህ አንቄ ስላልገደልኩሽ ራሱ ፈጣሪሽን አመስግኝ። እርጉዝ ነሽ ብዬ ነው እንጂ አለቅሽም ነበር ዛሬ። የምልሽ ግን የልጅሽን አባት ታውቂዋለሽ? እባክህን የኔ ሳሚ ስለሱ አትጠይቀኝ፣ አትቆጣኝ እንጂ ስላየው በጣም ደስ ብሎኛል፣ ደግሞ ናፍቀኛል ትለዋለች። ከኋላ ሀናም ተደብቃ ለማንኛውም እስኪ እንግዲህ ሄጄ ሰላም ልበላቸው ትላለች። ሳሚ እንኳንም አወቅኩትኝ የምትቀመጥበትን ቦታ ይሄን ነበር የምፈልገው ብላ ሀናም ትሄዳለች ማለት ነው። ቁጭ ብላ ያለ ስልኳን እያየች ነበር እና ለሳሚ ልትደውልለት ስልኩን ውጥት ታረግና ከእንደገና ደግሞ እጭ ሳባ ምን ሆነች ነው? እንዴት ነው አሳልፎ በገንዘብ ሊሸጥሽ የነበረን ወንድ እንዴት አስታውሰሽ ትደውያለሽ? ትልና ያለመደወል ትፈልጋለች ማለት ነው። ስልኳንም እያየች ከዚህም በፊት ከሳሚ ጋር ያሳለፉትን ፎቶ እየተነሱ እንዲሁም ሲዝናኑ የነበሩበትን ቦታ አይገርምም? በጣም እዚህ ቦታ ላይማ ደስ የሚል ነገር ነበር ያሳለፍነው። ቀኑን በጣም ያምር ነበረ። ወይኔ ፎቶ በተለይ ሲያምር ወይ በጣም ነበር የሚያምረው ትላለች ማለት ነው። እናም በትዝታ እያለች እኮ ለገንዘብ አሳልፎ ሊሰጥሽ ነበር ሳባ፣ መቼም ይቅርታ ልታደርጊለት አይገባም እያለች የሳሚን ነገር እያነሳች በጣም እየተናደደች እየተበሳጨች፣ ሳሚም አንድ ላይ ቁጭ ብለው የራሽን ኑሮ ለምን አትኖሪም? እባክሽን ከዚህ ተይኝና ሂጂ ይላታል። እናም እሱ ግን ሳባን ቁጭ ብሎ እየጠበቃት ነበር ማለት ነው። ሳሚ እኔ እዚህ መቀመጥ ነው የምፈልገው፣ እናም ደግሞ አየሩ ተመችቶናል፣ እኔም ልጄም አየሩ ይመቻል ትላለች። ጠፋ ቦታ ለምን ዞር ዞር አትይም? እዚህ ጋር ምን ትሰሪያለሽ? ይላታል። እንዲህ እኔ ከአንተ ጋር ነው መሆን የምፈልገው ትላለች። እባክሽ ተነሽ እና እዚህ ሂጂ፣ እባክሽ ተነሽ ይላታል ማለት ነው። እንደውም አንድ ነገር ልንገርህ፣ እውነቱን ልንገርህ፣ አንተ የኔ የኔ ብቻ ነህ፣ መቼም አልተውም መቼም ትላለች ቤቲ ማለት ነው። እንግዲህ እዚህ ጋር እንደምታዩት እያስገደደችው ነው ማለት ነው። ግን ፊት አትንሳኝ ትለዋለች ማለት ነው። በቃሽ እባክሽን ከዚህም በኋላ ፊት እንዳልነሳሽ ከፈለግሽ ከአጠገቤ አትድረሽብኝ ይላታል። የኔ እዚህ ከመቀመጥ በጣም ብዙ ነገር ዋጋ እንደሚሰጠኝ ታውቂያለሽ፣ ብታቂ ኑሮ እባክሽን ተነሽልኝ ይላታል ማለት ነው። እሺ የኔ እዚህ ቦታ መሄድ አንተን ካስደሰተ ችግር የለውም እሄዳለሁ ትለውና ትነሳለች ማለት ነው ቤቲ። ምክንያቱም አንተ ደስተኛ ስትሆን እኔን ደስ ስለሚለኝ አንተን ደስታ ስለምፈልግ ነው ትላለች። ኦ አይደል አልቀረብሽም። እንዴት አይነት ንግግር ነው እባክሽ ተነጋገርሽው? አልቀረብኩም ትለዋለች ማለት ነው። እናም ሳያስበው ከኋላ ሳም ጉንጩን ሳም ታደርገዋለች። ከዛም ጥለው ትሄዳለች። እሱ ደግሞ በጣም ፊቱን ይጠራርጋል ማለት ችስ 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 እያለ ማለት ነው። እንግዲህ ስለማይፈልጋትም እሷ ግን ድርቅ ብላ ነው የሁሉ ነገር የምታደርገው ማለት ነው። ታስጠላች ምን አይነት የማትረባ እያለ ወይኔ ቤቲ ያለመታደልሽ። መንገድ ላይ ስትሄድ ከሳባ ጋር ያለው ልጅ ታገኘዋለች። ሰላም ወንድም፣ እዚህ ሰፈር ነህ? ሰው በጠይቅ ታውቃለህ? ትለዋለች። ማን ነው? እሺ አሳየኝ ትለዋለች። እናም ስልኳን ታወጣና የሳባን ፎቶ ታሳየዋለች ማለት ነው። ኧረ እኔ አላቃትም ይላል። በቃ ካወካኝ ደውልልኝ ትለዋለች እና ስልክሽን ስጭኝ ይላታል። ስልኳን ይቀበላል ማለት ነው። እና እሱም ተጠራጥሮ ግን እንዳያትኝ አልተናገረም ነበር ማለት ነው። ያለው ልጅ ሄድና በሩን ክፍት ያደርግ ሳብዬ ቆየው አይደል ደበረሽ ይላታል። አይ ችግር የለም ትለዋለች ማለት ነው። እናም የሆነች ልጅ አግኝቼ እኮ ሳባን ታውቃታለሁ ብላ ፎቶችን አሳየችኝ። ከዛም በኋላ አላቃትም አልኳት ይላታል ማለት ነው። እንኳን አልካት እንኳን አላቃትም አልካትኝ ትላለች። እሷም ደንግጣ ማለት ነው። እነዚህ ሰዎች ግን አሁን ምን የመፈለግ አላቆምም ትላለች። ይቅርታ ሲጋራ የሸተተሽ መሰለኝ ይላታል። እናም ሲጋራ ያጨሳል ማለት ነው። ውድ ቤተሰቦች በቀጣይ ክፍል ደግሞ ይዤላችሁ እመጣለሁ። ቪዲዮ like፣ share አድርጎ አመሰግናለሁ።